የእናንተን ጉዳይ ሲከታተሉ የነበሩት የአዳማ ከተማ የሕግ ባለሙያ ሴቶች ማህበርም ለማነጋገር ሞክረናል። በምን ላይ የሕግ ሂደቱ እንደተጠናቀቀ ምንድን ነው እነሱ የነገሩኝ፣ እነዚህ ልጆች ከመታወቁ በፊት ለ3 ዓመት ያክል እየተደፈሩ ሳይናገሩ ማንም ሰው ሳያውቅ ቤት ውስጥ እንደቆዩ ነበረ።
እንዳልኩሽ መጥቶኝ ነበር። በጣም ትልቅ እስከ ዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች።
ባለቤቴ ሁለቱም ልጆች አንዷ የ10 አመት አንዷ የ11 አመት ሆኖ የደፈራቸው። በወቅቱ ግን ልጆችን እኔን ሊነግሩኝ አልቻሉም። አንዳን አንዷ ደግሞ አይታወቁም። የ10 አመቷም እሱ መድፈር አታውቅም። የ11 አመቷ እሷ መድፈር አታውቅም።
ይሄ ነገር ሲፈጠር እኔ 11 አመት የነበረ ማንም ቤት አልነበረም። ሁሉም ስራ ምናምን ወጥቶ ስለነበረ ብቻዬን የነበርኩት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ አላቅም የኢትዮጵያ ጉዳይ ወይንም የኢትዮጵያ አንዳንድ ወንዶች ይሄን ያክል ጭካኔያችሁ በጣም የገዘፈ፣ ይሄን ያክል ጭካኔያችሁ የሚዘገንን እኔ እንጃ አላቅም። እንግዲህ እነዚህ ይቺ እናት ሁለቱም ልጆቿ በገዛ ባለቤቷ ሁለቱም ልጆቿ እንደተደፈሩባት ነው። እንግዲህ ሁሉንም ሰውን ባያራጨ ኢቢኤስ ላይ እንግዲህ ትናንትና እሑድ ከትናንት ወዲያ አይታችሁታል። እጅግ ልብ ይነካል ማለት ነው። እስኪ ለምኛችሁ አላቅም፣ እንደዚህ አይነት ነገር ላይ እንተባበር። እንደዚህ አይነት ነገር ሊወገዝ ይገባል። Like፣ share፣ subscribe አትርሱ ማለት ነው። በመቀጠል ትናንትና ለቀኩት ቪዲዮ ላይ እውነት ለመናገር ብዙ አወቅን አወቅን የምትሉ ሙስሊሞች አላችሁ። ብዙን እኛን እናውቃለን እኛን በልጣችኋለን የምትሉ አላችሁ። እሱ አይደለም ትልቁ ነገር። እኔ ትናንትና ስለና አወል የለቀኩት ቪዲዮ ላይ ወላሂ ወላሂ ያልኩበት prank እንደሆነ አላቅም። አሁንም እስካሁን ድረስ አላቅም። ግን በጨዋ መልኩ አልይ ኮቻ ዩቲዩብ ነግሮኛል። በጨዋ መልኩ ልክ እንደሱ ነው comment። አንዳንዶቻችሁ ግን ወላሂ ላዚም እኔ ወላሂ ያልኩበት አላውቅም። እኔ እውነት ነው የመሰለኝ። ሲጀመር prank እንደሆነ ባውቅ ኖሮ አላመጣውም። እኔ prank የእነ እንትናን የእነ ቶፊቅንም እውነት መስሎኝ ጀምሬ ትቼዋለሁኝ። Prank እንደሆነ ሳቀው ማለት ነው። እውነት ስለመሰለኝ እኔ ብዙን ጊዜ እኔ prank ኦች እኔ አንዳንዴ እውነት ስለሚመስሉኝ ለዛ ነው ወላሂ ያልኩት እንጂ ወላሂ አልልም። ስለዚህ ውድ ቤተሰቦች አላህ ስብሓነ ወተዓላ ሳናቅ ላጠፋነው ነገር ስናውቅ ደግሞ ወደ አላህ ተውበት የምናደርግ ነው። አላህ መሀሪ ነው። እኔ ግን ወላሂ አላቅም። እኔ prank ም አልመሰለኝም፣ እውነት ነው የመሰለኝ። በጣም አሳዝናኛለች። ስለዚህ ስራቸውን ጀባ። ስለዚህ ሌሎች commentator ኦች ወላሂ ሰውን አትሳደቡ። የእውነት ነው የምላችሁ። አለኩል ያህል ወደ ቪዲዮ ስመለስ like፣ share፣ subscribe አትርሱ። አጠር አድርጌ አንጥቼላችኋለሁኝ። በጣም ልብ ይነካል። እውነት ለመናገር የሴት ልጅ እናት የሆናችሁ ወይንም የሴት ልጅ እህት የሆናችሁ እንደው የሴት ልጅ ወንድም የሆናችሁ ማለት ነው ይህን ነገር እንቃወም። የሴት ልጅ እናት የሆናችሁ ደግሞ እንደው ከትዳርሽ ወጥተሽ ሌላ ትዳር አይመርሽ። ምክንያቱም የወለደ አባት እንኳ እየታመን አይደለም እንኳን እንጀራ አባት ማለት ነው። ስለዚህ በዚህ ሰዓት አላህ ስብሓነ ወተዓላ ጋራ ልጆቻችሁን ጠብቁ። ወዴት ይወሰዳሉ፣ ወዴት ይደበቃሉ? ነገር ግን ሰበቡን አድርሱ፣ ልጆቻችሁን ጠብቁ። ሀገር ተበላሽቷል። ወላሂ እምለው እየጠፋኝ ነው ሀቂቃ ማለት ነው። ለማንኛውም እኔ አላስረዝምባችሁ። እኔ ከእናንተ ጋር reaction እያደረግኩ እያለሁ እነሱ የሚሉትንና እናቶቻቸው የሚሉትን አዳምጠን እንመለሳለን ማለት ነው ውዶቼ።
የእናንተን ጉዳይ ሲከታተሉ የነበሩት የአዳማ ከተማ የሕግ ባለሙያ ሴቶች ማህበርም ለማነጋገር ሞክረናል። በምን ላይ የሕግ ሂደቱ እንደተጠናቀቀ ምንድን ነው እነሱ የነገሩኝ፣ እነዚህ ልጆች ከመታወቁ በፊት ለ3 ዓመት ያክል እየተደፈሩ ሳይናገሩ ማንም ሰው ሳያውቅ ቤት ውስጥ እንደቆዩ ነበረ።
እንዳልኩሽ መጥቶኝ ነበር። በጣም ትልቅ
ልብ ይነካል።
ጭንቅላት።
ነበር የረገጠኝ። በዛ ትምህርት ላይ በጣም ቀነስኩ። በልዙን ሲያይ ሰው ያሾፍብኛል፣ ተደፍረሽ ነው ይሉኛል ትምህርት ቤት። የእነሱ ጉዳይ ሲወጣ ነው ይህን ጉዳይ ራሱ የተናገርኩት። ለበዓል ነው፣ አዲስ ዓመት ሊደርስ ነገር ጓሮ ሄደን ልብስ እያጠብን ነው እና እሱ አጠቃላይ ስራ ሊመጣ ነው ተባለ። አሁን ግን አጠቃላይ ሊመጣ ነው፣ ጉዳቱን አንችለው። እስከ ዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ እንደዚህ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
እዛ አፋብጄ ነበር። በቃ ጫካ ስር ነው
እውነት ለመናገር ሞተባችሁ ወይንም ሞተችባችሁ ወይንም እንደዚህ ሆኖ ህይወታቸው አለፈ መባል ይቀላል። እኔ እንደማየው ማለት ነው። ወላሂ ከእንደዚህ አይነት ነገር ይሄ ሞት ይቀላል። ሞት እኮ ፈርድ ነው። ነገር ግን ሳይሞቱ ሞት ማለት ደግሞ ይሄ ነው። በጣም ከባድ ነው። ወላሂ ከባድ ነው። ወላሂ እኔ እንጃ አላውቅም። ብቻ ግን ፍትህ ያምጣልን አላህ።
ካልገባው እሷ ናት። እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም። ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትም ልጆቼን ለምን አባረርክ እንዳይመጡ ተባለ። እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥ።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድለኛ ነው ሰውዬና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽ።
ወንጀል መስራቱ ወይ ደግሞ እነዚህ ታናሽና ታላቅ ላይ ያስገድዶ መድፈር በማድረሱ ምክንያት ምን ያክል ጊዜ ተፈረደበት?
18 ዓመት።
ምን ያክል ጊዜ ሆነው አሁን ከታሰረ?
በ2013 ቀን 4 ስምንተኛ ወር ነው የተፈረደ። ያው ሶስተኛ ዓመቱን ይሞላል።
2 ዓመት ማለት ነው። ሶስተኛ ዓመት። ሶስተኛ ዓመት።
ከዛ በኋላ ያላችሁ ህይወት ምን ይመስል ነበር? እንዴት እየኖራችሁ ነው?
ትንሽ ይከብዳል። የሷ ነው በጣም የከበደኝ ከምንም በላይ። ሁሌ ጭንቅላቴ ነው የምትለው፣ ሁሌ በር ተደግፋ ነው የምትሄደው፣ ያዙረኛል ትላለች። በቃ ግራ ተጋባው።
ስለዚህ አሁን ሽንቷን መቆጣጠር አትችልም።
አዎ።
ከዛ በኋላ ሕክምና አላገኘችም። የስነ ልቦና ድጋፍስ አግኝተዋል ልጆቹ?
ያው ሴቶች ጉዳይ ሄዳ ነበረን 7 9 ወር ነው 8 ወር ከእነሱ ጋር 6 ወር ወስዳ ነበረ ክኒን።
ማቆያ ውስጥ ነበረች።
አዎ። እና ከዛ ስትወጣ ምንም ለውጥ የለው።
ተስፋ መቁረጥ ፊታቸው ላይ ይነበባል። እና ምን ለመሆን ነው የምትፈልጊው እንኳን ስታያት በቃ ዝም ብሎ መስራት ነው። በእርግጠኝነት ድሮ ልጅ ሆነሽ የምትመኙ የምታስቢው ነገር ነበር አይደል? ረሃዋ ምንድን ነበረ በፊት መሆን የምትፈልጊው?
ኢንጂነር መሆን።
ኢንጂነር መሆን። ጥቃቱ ከደረሰብሽ በኋላ ግን ተስፋ ቆርጠሽ ነው አሁን ምንም መሆን የማትፈልጊው?
አዎ።
አሁን ወንጀሉን የፈጸመው ሰው የፍርድ ውሳኔውን አግኝቷል አይደለም? ከዚህ በኋላ አይታይሽም ትልቅ ቦታ እንደ
ቆይ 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 ቆይ፣ አሁን ይሄ ፍርድ ይባላል? ይሄ እኮ ፍርድ አይደለም። ይሄ እኮ መንከባከብ ነው የሚባለው። ይሄ 18 አመት 20 አመት ምናምን እየተባለ እስር ቤት ውስጥ ወይንም ደግሞ እንደሌላው ሀገር አሁን ለምሳሌ ሳውዲ ትልቅ ጥፋት ያጠፉ ሰዎች፣ በስራት የሚቀጡ ሰዎች እንደምናውቀውና እንደምንሰማው ከሆነ ቀዝቃዛ ቦታ ይዘጋባቸዋል፣ ጨለማ ቤት ይዘጋባቸዋል። በጣም ብዙ ስቃይ ነው። ግን የኢትዮጵያ እስር ደግሞ እንካ ብላ ጠጣ፣ ስጋ እየታረደላቸው በየአመት ባሉ፣ የሙስሊም አመት በዓል ሲሆን ይታረድላቸዋል፣ የክርስቲያኑ ሲሆን ይታረድላቸዋል። በደንብ እየተቀለቡ አሞክተው አሳምረው ልክ እንደ ሙሽራ ሞሽረው የሚለቀቁ ነው እንጂ ፍርድ ይሄ ፍርድ ተብሎም አይወራምም። ፍርድ ብላችሁም አታውሩት። ይሄ መንከባከብ ይባላል። ለሰውየው እንደውም መንከባከብ፣ ለሰውየው እንደውም ችግርንና ብሶቱን ወይንም የተቸገረበትን ጉዳይ ወይንም በቃ ኑሮውን ማቅለል ነው ይሄ እንጂ ይሄ ፍርድ አይባልም። እውነት ለእነዚህ ልጆች ይሄ አይደለም የሚገባቸው። ለነዛ ወንዶች ደግሞ ስቅላት ነው የሚገባቸው የእውነት። ነገር ግን ከህፃን ሄቨን ወደዚህ ብዙ እንደዚህ እያለቀሱ የሚመጡ እናቶችና ህፃናቶች ወይንም ሴቶች እየተበራከቱ መጥተዋል። በጣም ይከብዳል።
እንደምትደርሺ ወይ የምትፈልጊው መሆን እንደምትችይ?
ሁላችሁ።
ጥቃቱ ከተፈጸመ በኋላ ያው ጭንቅላቴ ውስጥ ያደሩ ነገሮች አሉ። ትምህርት አሁን ላይ ልማር ብል ለራሱ አይገባኝም።
የሚያካክሉ ህጻናቶች በ11 አመት እና በ7 አመት ጥቃት ሲደርስባቸው የውሸታቸውን ባልተፈጠረ በሌለ ሁኔታ ውስጥ ሆነው እንደዚህ አይነት ጥቃት ደርሶብናል ሊሉ እንደማይችሉ ሁላችንም እንደ ሰው፣ ይሄ እውቀት የሚጠይቅ ነገር አይደለም። በጣም logical ነገር ነው። አንድ የ9 አመት ልጅ እውነት ለመናገር እኔ ስታወራ ራዋ የሚከብደኝ የነበረው whole time እሱ ነበር። እና እንዴት አድርጎ ነው ይሄን ጥቃት ያደረሱ ሰዎች ቤተሰቦች እንዴት ቢረዱት ነው? እነዚህ ልጆች ታሪክ ፈጥሮ እንዴት ተደርገናል ለማለት እውነት እውቀቱ ሳላቸው ከየትስ ያመጡታል? እናውቀዋለን እኮ፣ ሁላችንም ያደግንበትን የኖርንበትን ነገር እኮ በደንብ አድርገን ነው የምናውቀው። እና እንዴት ብናስብ ነው፣ እንዴት አይነት ልቦና ቢኖረን ነው አልደረሰባቸውም ዋሽተው ነው የምንለው? እች ልጅ ከደረሰባት ጥቃት በላይ ታችሁ ከሆነ ሁላችንም ምናልባት እናንተ ፊቷን ስለማታዩት ነው እንጂ ከደረሰባት ጥቃት በላይ ከዛ በኋላ የመጡባት ነገሮች ናቸው ቆማ እንዳትሄድ ያደረጓት። ምናልባት የሆነው ሆኗል። አካላዊ ጉዳቱ እንዳለ ነው። ስሜቷ በጣም ተጎድቷል። ግን ይህ ሰውዬ ፍርዱን እንኳን ካገኘ በኋላ ቆማ እንዳትሄድ ያደረጋት ግን እዛ አካባቢ ያለው ሰው ነው። የማህበረሰብም ወሬ ብቻ ነው ብዬ አላስብም። የቅርብ ሰዎች ግን የበለጠ ከዛ በላይ ስሜቱ እንዲሰማ ያደርጓቸዋል። እና አንድ ህፃን ልጅ ካለምንም ምክንያት ተነስታ ይህን ታሪክ ፈጥራ እንደዚህ ሆኛለሁ ልትል አትችልም። ሰው እንሁን። አንዳንድ ጊዜ እንደ ሰው ብቻ ማሰብ ይጠበቅብናል ይሄን ነገር ለማወቅ። እና እኔ ትንሽ ስለረበሸኝ ነው ይሄ ነገር። በእናታችሁ እንደ ሰው እናስብና ሁላችንም ኃላፊነት ይሰማል።
እስከ ዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች።
ባለቤቴ ሁለቱም ልጆች አንዷ የ10 አመት አንዷ የ11 አመት።
በጣም ከባድ ነው ቤተሰቦች፣ የእውነት ነው የምላችሁ፣ ያማል። እንግዲህ ይቺ ሴትዮ ባለቤቷ ነው። ሁለቱንም አንዱ 11 አመት አንዱ 10 አመት እያለች ነው። ከባድ ነው ይሄ ለማሰብም እኔ እንጃ ምን እንደምላችሁ አላውቅም። ብቻ አይምሮ የማሰብ ያኔ ማለት አይምሮ አያስብም። ለምን አሁን እህታችን ማን ነው እሷ ማን ነው እንዳለችው አሁን እንግዲህ ልጆቹ ከመደፈራቸው እኔ እንጃ ብሎ ይጠፋኛል አንዳንዴ እንደዚህ አይነት ነገር ሳይ፣ ተመደፈራቸው ወደዚህ የሚኖርበት ማህበረሰብ ነው እንግዲህ ብዙ ያስቸግራቸውና ለመኖር ለመቋቋም ኑሮውን ለማለፍ ወይም ይሄንን ችግራቸውን ለማለፍ አቅቷቸው የነበረ። እውነት ነው። የሰው ልጅ በልጅነቱ በልጅነታችን እንኳ አግብተን እኔ ለምሳሌ እንኳን ሌላ ይቅርና እንኳን ይሄ እንደዚህ አይነት ትልቅ ነገር ይቅርና እኔ በልጅነቴ አግብቼ በልጅነቴ ነው የወለድኩት። አልሐምዱሊላ እኔ በልጅነት አግብቼ በልጅነት መውለዴ የዛኔ ለእኔ በጣም እንዲኖር ሆኖ ነበር የሚታየኝ። ወላሂ ረብል ካባ ነው የምላችሁ። ሁለቱ ልጆች ልክ እንዲኖር ሆኖ አድርጌ ነበር የማየው፣ እርግዝናዬንም መውለዴንም የማየው። ልጅ ነኛ ያንንም ከሀላል ባሌ ግን በዛን ሰዓት ሀታ እንኳ እኔ እንኳን አይደለም ቀንሽ የምትወልጅበት ቀን መቼ ነው ብሎ የሚጠይቀኝ ሰው በዛን ሰዓት እኔ ጠላት የነበረ በቃ የሆነ በቃ ጭንቀት ነበር የሚሰማኝ። እንኳን እነዚህ ልጆች ያለ እድሜያቸው ሳይደርስ ያንኑም አባታችን አባቴ ብለው በሚጠሩ ሰው፣ እንጀራ አባት እንደ አባት ነው፣ እኛ የምናውቀው እንደዛ ነው። እንጀራ አባት እንደ አባት ነው። አባቴ ብለው ከሚጠሩት ሰው እንደዚህ አይነት ጥቃት ሲደርስባቸው ማህበረሰቡ ደግሞ እንግዲህ ያለማወቅ፣ በነገራችን ላይ በዚህ ጉዳይ ላይ ወደ ከተማ መኖር በጣም አሪፍ ነው። የከተማ ሰው ይረዳል። የገጠር ሰዎች ደግሞ አይረዱም። ህመማችሁን፣ ቁስላችሁን እንደዚህ አይነት ነገር አይረዱም። እንደውም በቁስላችሁ ላይ ጨው ነው የሚነሰንሱት። ወላሂ አያውቁማ፣ አለማወቅ በቃ ይችማ እንደው እንደዚህ ባለጌ እንደዚህ እንደዚህ ነው እንጂ እውነት ይችልሽ ጥቃት ደርሶባት ነው፣ እውነት ይችልሽ እንደዚህ ሆና ነው ብሎ የገጠር ሰው ይሄን አያስተነትልም። በጣም ከባድ ነው እና ያሳለፉት ነገር ወላሂ እኔ እንጃ፣ ከምንም በላይ በጣም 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 የሚከብድ የሚያም፣ ብቻ አላውቅም ምን እንደምላችሁ አላውቅም። ብቻ ግን እንደዚህ አይነት ነገሮች እንዲቀሩ፣ እንደዚህ አይነት ነገሮች እንዲቆሙ የምንፈልግ ከሆነ ሁላችንም እጅ ለእጅ መያያዝ ይኖርብናል። ሁላችንም ይሄን ነገር መቃወም ይኖርብናል ነው የምላችሁ ውድ ቤተሰቦች። Like፣ share፣ subscribe አድርጉ። እውነት ለመናገር የኢትዮጵያ ወንዶች ወላሂ ይሄን ያክል ዝቅጥ ብላችኋል፣ ይሄን ያክል ተበላሽታችኋል። ምን ነፈሰባችሁ? ምን አይነት ሸይጣን ገባባችሁ? ወላሂ እውነቴን ነው። ለማንኛውም እስኪ እንጨርሰው ቪዲዮውን።
የደፈራቸው። በወቅቱ ግን ልጆች እኔን ሊነግሩኝ አልቻሉ። አንዳን አንዳ ደግሞ አይታወቁም። የ10 አመቷም እሱ መድፈር አታውቅም፣ የ11 አመቷ እሷ መድፈር አታውቅም።
ይሄ ነገር ሲፈጠር እኔ 11 አመት ማንም ቤት አልነበረም።
አንድ ሰው ነው።
ሁሉም ስራ ምናምን ወጥቶ ስለነበረ ብቻዬን የነበርኩት።
ግን ለሁለቱም አንድ ሰው ነው። ለሁለቱም አንድ ሰው ነው። ያንም እንጀራ አባታቸው ማለት ነው። ነገር ግን እሷም እሱ እንዲሆነ ሁለቱም ይችኛይቱም እሱ እንዲሆነ አታውቅም፣ ይችኛይቱም ግን ለራሳቸው ነው እንጂ የሚያውቁት እህቷን እሱ እንደደፈራት አታውቅም፣ ይችም እህቷን እሱ እንደደፈራት አታውቅም። ችግራቸው ህመማቸውን ለራሳቸው ብቻ ነው የያዙት። ይህን ያክል ከዚህ የሚከብድ ነገር አለ? አረ ያማል።
ይሄ ጉዳት ያደረሰብኝ እንጀራ አባቴ ነው። ይህን ጉዳት ሲደርስብኝ ለብዙ ዓመታት ደብቄው ቁጭ ብዬ ነው።
ችግሬ እኔ ሽንት አለመቆጣጠር ነው። ውሃ መጠጣት ሳቆም ደህና ሆኜ ነበረ። እንዲህ መቆጣጠር ምናምን ማለት ትቼ ነበር። ውሃ ስለማልጠጣ እጄን ያዘኝ። እዛ ቤት ውስጥ ነበረ ጎትቶ ያስገባኝ።
እናንተ ገድዬ እናታችሁም ይገላታል ብሎ እያስፈራራ ለብዙ ጊዜ ስጠቀምባቸውን ቆየ።
ይህ ነገር በእርግጥ አንድ ያልነበረም የተፈጠረው ብዙ ጊዜ ነው። ለቤተሰቦችም እንዳልናገር ስለሚያስፈራራኝ አልናገርም ነበር።
እና ውድ ቤተሰቦች፣ እንደዚህ አይነት ነገር ወላሂ የሴት ልጅ አባት ወይንም የሴት ልጅ እናት የሆናችሁ እውነት ለመናገር ልጆቻችሁን ጠብቁ።